ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የአልፋሩቅ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በመረጃ ነው የመጣሁት ማለት ነው። ቪዲዮውን እስከ መጨረሻው like like እያደረጋችሁ እንዲሁም share እያደረጋችሁ እስከ መጨረሻው ተመልከቱ ማለት ነው።
إن الله وملائكته يصلون على النبي።
ይህ በምስሉ ላይ የምትመለከቱት እንግዲህ የእስራኤሉ መንግስት እንግዲህ በአሁን ሰዓት በካንሰር ህመም እየተሰቃየ ይገኛል ማለት ነው። ይህ ካንሰር ህመም በጣም አደገኛ ሶስተኛ ደረጃ የሚባል ነው ማለት ነው። ይህ ካንሰር ህመሙ ምንድነው? ሽንት ቤት ገብቶ ሽንቱን ለመሽናት ሲገባ ሽንቱ ወደ ውጭም አይወጣም፣ ከመጣ በኋላ ወደ ውጭም አይወጣም፣ ወደ ውስጥ መመለስ አይችልም ማለት ነው። አደገኛ። እንዲሁም ደግሞ ሽንት ቤትም ሲቀመጥ እንደዛው ማለት ነው። እንዲሁም ደግሞ ማታ ማታ ሲተኛ ዳይፐር ማሰር አለበት ማለት ነው። ለምን ድንገት ሊለቀው ስለሚችል ማለት ነው። በጣም በጣም ነው ወላሂ ደስ ያለኝ ማለት ነው። ሙስሊሞችን፣ ህፃናቶችን፣ አዛውንቶችን ሲገድል ለአንድ አመት ከ2 ወር አካባቢ የሚሆን ማለት ነው ሲያሰቃይ የነበረ እንግዲህ የእስራኤል መንግስት ነው ማለት ነው። ኢንሻአላህ ሁላችሁም እንግዲህ ወላሂ እንደው እጥፍ እጥፉን አላህ ያድርግበት እያላችሁ ዱዓ አድርጉ። እንዲሁም ደግሞ በነገም በየውመል ቂያማ ኢንሻአላህ VIP የሆነ ጀሃነም ይጠብቀዋል።
الله أكبر، الله أكبر، والعزة لله. خبر هام جدا، خبر يخص الأمة الإسلامية، خبر لإخواننا المستضعفين في غزة، خبر لإخواننا المستضعفين في كل مكان. هذا الخبر أرجو منك أن تشاركه على أوسع نطاق ليعلم الصغير والكبير بهذا الخبر، ألا وهو أيها الإخوة الكرام خبر إصابة نتنياهو بمرض سرطان البروستاتا. الله أكبر، الله القوي، الله العزيز، لا يغلبه غالب ولا يفوته هارب. كتب الله لأغلبن أنا ورسلي. كم فعل هؤلاء بالأبرياء، كم فعل هؤلاء بالمظلومين، كم اضطهدوا أناس وشردوا أناس. إخواننا في غزة، بشرى سارة لكم، بنيامين نتنياهو مصاب بمرض سرطان البروستاتا. الله أكبر، الله أكبر. أيها الإخوة الكرام، احمدوا الله سبحانه وتعالى واشكروه. شاركوا هذا المقطع لتعلم الأم الفلسطينية، ليعلم الأب الفلسطيني، ليعلم الأخ الفلسطيني، لتعلم الأخت الفلسطينية بمن شردهم ومن أساء إليهم ومن ظلمهم، أن الله لا يغلبه غالب ولا يفوته هارب. وقد أصيب هذا بنيامين نتنياهو بمرض السرطان. أيها الإخوة الكرام، شاركوا المقطع على أوسع نطاق، شيروه، الكل يريد أن يعلم بهذا الخبر ولا يقف عندك، فالدال على الخير كفاعله. السلام عليكم.
የሞተ መጅሊስ ነው ያለን፣ ቀባሪ ነው እንጂ የጠፋው። ይህን ቪዲዮ እስከ መጨረሻው አዳምጡት ኢንሻአላህ። አስተማሪ የሆነ ቪዲዮ ነው።
የሞተ መጅሊስ ሰላተል ጀናዛ የሚያስፈልገው መጅሊስ እኮ ነው ያለን እኮ። ስለ ኮብራቸውና ሀገር ለሀገር ስለ መሽከርከር የሚያስጨንቀው መጅሊስ እኮ ነው ያለን እኮ። ወላሂ ነው የምላችሁ፣ አሁን ማንም ሙስሊም ዝም የሚልበት ሁኔታ ላይ አይደለም ያለው። ማንም ሙስሊም ዝም አይልም። ዝም ትላላችሁ እንዴ? አሁንም ዝም እያላችሁ እኮ ነው። ዝም ትላላችሁ እንዴ? እየጮህን አንገባም። ውሻ አይደለንም እኛ ዝም ብለን እየጮህን ምንገባው። በመጀመሪያ ደረጃ ይሄንን ነገር ሊያስከብርልን የሚችል አንድ ሴት ልጅ አይደለች እንዴ? ሂጃቧ ስለወለቀባት ዋ ኢስላማ ዋ ሙዕተሲማ፣ ይኸው ትውልድ ተሻጋሪ የሆነ እኮ ታሪክ ሆኗል አይደለ? ሙዕተሲም ባወቀልኝ፣ ሙዕተሲም በሰማልኝ፣ ይሄ ባለጌ ሂጃቤን አውልቆ ሲያዋርደኝ አደባባይ ላይ ሙዕተሲም ቢላህ፣ ምን ያህል በሙዕተሲም ቢላህ የተተማመነች ትክክለኛ ፍትሃዊ መሪ መሆኑን ስላመነችበት እኮ ነው። ዛሬ ወይኔ መጅሊሳችን እንላለን እንዴ? የሞተ መጅሊስ ሰላተል ጀናዛ የሚያስፈልገው መጅሊስ እኮ ነው ያለን እኮ። ስለ ኮብራቸውና ሀገር ለሀገር ስለ መሽከርከር የሚያስጨንቀው መጅሊስ እኮ ነው ያለን እኮ። አባት ኖሮን የለንም። እናገረዋለሁ ዛሬም ነገም ከነገ ወዲያ። በጣም የምቀርባቸው ሰዎች አሉ፣ በጣም እንትን የምላቸው ሰዎች አሉ። የምችለውን ያህል ተናግሬያለሁኝ፣ ግን ቦታ አይሰጡህም። የመጨረሻ ንቀት አለባቸው። በእስልምና ስትመጣ ግን እንደዚህ አይነት መጅሊስ እስካላገኘን ድረስ እኔ የሆነ በሸሪዓ ላይ በህጌ ላይ አላህ ያዘዘኝን ኢስላም ያዘዘኝን ነገር ስፈጽም ወይኔ መጅሊሴ በሰማ ኖሮ እስከምል የሚያደርሰኝ መጅሊስ ካላገኘው ምን ያደርግልኛል? ተሽከርካሪ ወንበር ላይ ተቀምጦ ምናምን ነገር ሚዝናና መጅሊስ ነው እንዴ? በሙስሊሙ ደም እኮ የተቀመጠ መጅሊስ እኮ ነው። ህይወት ተገብሮበታል እኮ ይሄ የመጅሊስ ቦታ መስዋዕት ተከፍሎበታል እኮ። ለእንደዚህ አይነት ጥያቄ ቆመው ሄደው መጠየቅ ካልቻሉ የኛ ናቸው ማለት እኮ ይከብዳል እኮ። አይ መጅሊስን አትንካ ይላል አንዳንድ ደግሞ አስመሳይ የሆነ ሰው። አንተ መጅሊስን ከነካ እኮ ሌላው ደግሞ ዞሮ ዞሮ አህባሹ ምኑም እነሱን ለመጣል ይፈልጋል ምናምን። ታዲያ ካልተሰቀለ ለምን ፍርጥ አይልም? እንኳን መውደቅ ይቀርና እኔ ሌላው ይነሳበታል፣ ሌላው ይጠላዋል ብዬ ዛሬ ላይ ደባብሼ ማለፍ አለብኝ እንዴ? ሸሪዓይን እኮ ነው ያስደፈረው። እኛ ሙስሊሙን ያስደፈረው 70 ሚሊዮን ሙስሊም ወላሂ መጅሊሱ ኃላፊነት አለበት። ያስደፈረን መጅሊሱ ነው። አይደለም ነው? አይደለም ነው? ነው። ለምን ጥያቄ ያለን ይገባል መጅሊሱ፣ ህዝቡ ይጮሃል፣ መብታችን ይከበር ይላል፣ ህዝቡ ይጠይቃል፣ ጥያቄ ይጠይቃል። እዩ ከመስጊዶች ጀምሮ መስጊዶች ፈረሱብን፣ ጥያቄ ያቀረበ ህዝቡ ጮኸ፣ ገባ መጅሊሱ። እንቅፋት መጅሊስ ማለት ገባ፣ ጉዳዩን እፈታዋለሁ አለ። በይኸው ጉዳዩን በህግ ተይዟል። እኛም እምነት ጣልን፣ አርፈን ተቀመጥን። ሙስሊሙ ማህበረሰብ አርፎ ተቀመጠ። ጉዳዩ ተፈታ። አሁን አንድ መስጊድ ተመለሰ? ንገሩኝ፣ ተመለሰ አንድ መስጊድ? የሞቱ ሰዎች ደማቸው ደመልከል በሆነ አላህ የሸሂድነትን ማዕረግ ይስጣቸውና ከዛ በኋላ እዩ፣ ይኸው እኖር ላይ ስልጤ ሀገር ላይ ኒቃባቸው ተከለከለ። ፈተና በደረሰበት ሰዓት ላይ ጠብቀው ሙስሊሙ ማህበረሰብ ሊፈቅዱ ይችላሉ፣ ግን tension ያደርጓቸዋል። አያችሁ፣ ጭንቅላታቸውን በዚህ tension ያደርጋሉ። ለፈተና ሳይዘጋጁ በቃ እሺ ይግቡ ይባልና ሳይዘጋጁ ፈተና ይፈተናሉ። ይሄም እኮ ጭንቅላት ላይ የጭንቅላት ጨዋታ እየተጫወቱ
ወደ ዓለም አቀፍ ፍርድ ቤት ለመውሰድ እገደዳለሁ ተባለ። መቀመጫውን በአሜሪካ ያደረገ አንድ ተቋም በኢትዮጵያ የሚከሰተው በሙስሊሞች ላይ በሂጃብ case ያለውን case እንግዲህ ወደ ዓለም አቀፍ ፍርድ ቤት ለመውሰድ እገደዳለሁ ተባለ። እስከ መጨረሻው ቪዲዮን ተመልከቱ። ኢንሻአላህ like like እያደረጋችሁ
በኢትዮጵያ የሚፈጸሙ የሃይማኖት መብት ጥሰቶች የማይስተካከሉ ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤቶችና የሰብአዊ መብት አካላት ለመውሰድ እንገደዳለን ሲል መቀመጫውን በሰሜን አሜሪካ ያደረገው ፈርስት ሂጅራ ፋውንዴሽን ባወጣው መግለጫ አስታወቀ። በትግራይ ክልል አክሱም ከተማ ሙስሊሞችን ከትምህርት የማግለል ተግባር በጽኑ እንደሚያወግዝ በሰሜን አሜሪካ መቀመጫውን ያደረገው የፈርስት ሂጅራ ፋውንዴሽን በእንግሊዝኛ ቋንቋ ባወጣው መግለጫ አስታውቋል። ፈርስት ሂጅራ ፋውንዴሽን በአክሱም ትግራይ ሙስሊሞች በሃይማኖታዊ ስርዓታቸው ብቻ ከትምህርት ስርዓት መገለላቸውን በጽኑ እንደሚያወግዝ ገልጾ ይህ አድሏዊ ተግባር በዓለም አቀፍ ሕግጋት፣ የኢትዮጵያ ፌዴራላዊና ክልላዊ ሕጎች እንዲሁም ዓለም አቀፍ የሰብአዊ መብት መርሆችን በግልጽ የጣሰ ነው ሲልም ገልጿል። ለዓመታት ይህ ግፍ በአክሱም ከተማ ብቻ ሳይሆን በተለያዩ የኢትዮጵያ ክፍሎችም ተንሰራፍቶ ቆይቷል ሲል የጠቀሰው መግለጫው ሙስሊም ተማሪዎች በተለይ ሴቶችን ሂጃብ መልበሳቸው ሙስሊሞች ሃይማኖታዊ ግዴታቸው እንደሆነ ቢታወቅም የበደል ማዕከል መሆኑ በመግለጫው ጠቅሷል። እነዚህ ድርጊቶች ሁሉም ዜጎች ሃይማኖታቸውን በነፃነት የመከተል ህገ መንግስታዊ መብታቸውን በግልጽ የተቃረነ ነው ያለው መግለጫው፣ እነዚህ ድርጊቶች አንድ ጉልህ ማህበረሰብ ያገለሉና ሀገሪቱ ለፍትህ፣ ለእኩልነትና ለአብሮነት መኖር ያላትን ቁርጠኝነት የሚያዳክም ነው ሲልም ነው መግለጫው የሚያስታውቀው። ይህን መሰል ኢፍትሐዊ ድርጊት ካሁን በኋላ ህዝበ ሙስሊሙ እንደማይታገስ ጠንካራ መግለጫ ያወጣው ተቋሙ ይህ ከፍተኛ የሰብአዊ መብት ጥሰት በአስቸኳይ መቆም አለበት ሲልም አክሏል። በዚህም ሁሉም የተገለሉ ሙስሊም ተማሪዎች ሳይዘገዩ ወደ ትምህርት ስርዓት መመለስ እንዳለባቸው ጠቅሶ መንግስት ያለፏቸውን የትምህርት ጊዜያት ለማካካስ ተጨማሪ የትምህርት ክፍለ ጊዜዎችና አስፈላጊ ግብዓቶችን ማሟላት አለበት ሲልም ገልጿል። የዚህ የበደል አካል የሆነው የከተማ አስተዳደርም ሙስሊሙን ማህበረሰብ ልባዊ ይቅርታ ሊጠይቅ ይገባል ሲል በመግለጫው የተካተተ ሲሆን በተጨማሪም ይህ መገለል እንዲቀጥል ኃላፊነታቸውን ወደ ጎን አድርገው ሲያባብሱ የነበሩ ግለሰቦችና ተቋማት በመንግስትና በሃይማኖት አመራር ውስጥ ያሉን ጨምሮ ሕግ ባለማስከበር ተጠያቂ መሆን አለባቸው ሲልም ጠቅሷል። የኢትዮጵያ መንግስት እነዚህን ከባድ መብት ጥሰቶች መፍታት ካልቻለ ጉዳዩን ወደ ዓለም አቀፍ ፍርድ ቤቶችና የሰብአዊ መብት አካላት በመውሰድ ህጋዊ እርምጃ እንዲወሰድ እንታገላለን ሲል ፈርስት ሂጅራ ለሀሩን ሚዲያ በላከው መግለጫ አስታውቋል።